ባላችሁበት ሁሉ ሰላምና ጤና ተመኘሁ። እንዴት ከረማችሁ ውድ የስፖርት ቤተሰቦች? መንሱር አብዱልቀኒ ነኝ። በሌላ ፕሮግራም መጥቻለሁ። ራሳቸው አንጅ ፖስቴኮግሉ የቶተንሃሙ አሰልጣኝ ውጤቱ ተቀባይነት የሌለው ብለውታል። ስፐርስን በፕሪምየር ሊግ ደረጃ ሰንጠረዡ 15ኛ እርከን ላይ ያስቀመጠው ለወራጁ ቀጠና በ8 ነጥብ ያስጠጋውን መራራ ሽንፈት በጉዲሰን ፓርክ ከተጎነጩ በኋላ ነበር እንዲህ አሉት። የአውስትራሊያዊ አሰልጣኝ የስፐርስ ዘመን ፍጻሜንም ያቀረበ ሽንፈት ይመስላል። ካለፉት 9 የፕሪምየር ሊግ ጨዋታዎች አንዱን ብቻ አሸንፎ ቶተንሃም እንዴት አሰልጣኙ በኃላፊነት ላይ ሊቆዩ ቻሉ? የስፐርሱ ዳኒ ሌቪ ወትሮ አሰልጣኞችን ለማሰናበት ይቸኩሉ ነበር። ምን ነው ለአውስትራሊያዊ አሰልጣኝ ዘገዩ? ቀጣዩ ዝግጅቴ ለዚህ ጥያቄ መልስ ይሰጥና የኤቨርተኑን ጨዋታ በጥቂቱ ይቃኛል። ይህ ፕሮግራም በአቢሲኒያ ባንክ በዋናው የስፖርት ትጥቆች እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ እንደሆነ ልገልጽ እወዳለሁ ከምስጋና ጋር። ውድ አድማጮች፣ እናንተም ቻነሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። የቶተንሃምን ወቅታዊ ጉዳይ በተመለከተ ያዘጋጀሁትን ፕሮግራም እስከ ፍጻሜው ድረስ እንድትከታተሉ ከአክብሮት ጋር እጋብዛለሁ። በቶተንሃም ሆትስፐር ነገር ሁሉ ከድጡ ወደ ማጡ ተሻግሯል። ካለፉት 15 ጨዋታዎች በ90 ደቂቃ ጨዋታ ያሸነፉት ሶስቱን ብቻ ነው። ማንቸስተር ዩናይትድ እና ሊቨርፑልን በካራባኦ ካፕ እንዲሁም በሊጉ ላይ ሳውዝሃምፕተንን ብቻ። በጥሎ ማለፍ ዋንጫዎች ላይ ያላቸው ብቃት የተሻለ ነው። እንደምንም አንድ ዋንጫን ለደጋፊው የማምጣቱ የዳኒ ሌቪ ጥማት ዘንድሮ ሊሳካ ይችላል የሚል ተስፋም ስላለ መሰለኝ በሊጉ ላይ ቶተንሃም እያደር እየወረደ እንኳን ሊቀመንበር ሌቪ በአሰልጣኙ ላይ እንደው ጨክነው እጃቸውን ሊያነሱ አልቻሉም። በሊጉ ላይ ያለው የተፎካካሪነት አቅም ግን እያደር እየተዳከመ ሄዷል። Confidence ላልቷል፣ ተሸርሽሯል። የሜርሲሳይዱ ኤቨርተን አሰልጣኝ ቀይሯል። የቀድሞውን አለቃውን ዴቪድ ሞየስን መልሷል። የቀድሞ የዌስትሃም አሰልጣኝ መጥተው በቶተንሃም ላይም 3-2 ድል ተቀዳጅተዋል። እሁድ ዕለት ሁለቱ ጎሎች የተቆጠሩት ለቶተንሃም በ77ኛውና በ92ኛው ደቂቃ ላይ ዘግይቶ ነው። ምንም እንኳን ሁለተኛው ግማሽ ላይ ሊሊ ዋይትስ የተሻለ ብቃት ቢያሳዩም እስከ እረፍት ድረስ ግን ኤቨርተን 3-0 እየመራቸው ነበር። ሁለቱን የዘገዩትን ጎሎች ያስቆጠሩት ዴያን ኩሉሴቭስኪና ተቀይሮ የገባው በጉዳት የሰነበተው ሪቻርልሰን ነበሩ። ደጋፊዎች ዳኒ ሌቪ ክለቡን እንዲለቁ ድምፃቸውን አሰምተዋል። ሊቀመንበሩም አድምጠዋል። በተለምዶ ሌቪ እዚህ ደረጃ ከደረሱ ለአሰልጣኙ መውጫ ይቆርጣሉ። አሁን ግን ፖስቴኮግሉን ደህና ሁኑ ቢሏቸው ሊቀመንበሩ ላይ ያረፈው የደጋፊዎች ትኩረት የሚቀንስ አይመስልም። በዚያም ይሁን በዚህ ግን ሌቪ ምስቅልቅሉን የማሰናዳት ግዴታ አለባቸው። ተቃውሞው ሊቀመንበሩን ባይበላ እንኳን ተቃውሞ አሰልጣኙን ከወንበራቸው ላይ ሊፈነግላቸው እንደሚችል ግልጽ ነው። ምንም እንኳን የደጋፊው ጥያቄ አሰልጣኙ ይሂዱ ሳይሆን ሊቀመንበሩ እስከ ወዲያኛው ድረስ ከክለባችን ይለዩ የሚል ቢሆንም የቡድኑ ውጤት እንዲህ በተባባሰበት ሰዓት ደግሞ ሌላም መጥፎ ዜና ለደጋፊዎች መጥቷል። ዶሚኒክ ሶላንኪ እና ብሬናን ጆንሰን እንዲሁ በጉዳተኞች ዝርዝር ውስጥ ተካተዋል። ቀድሞም ቡድኑ በጉዳት እጅጉን ተሳስቶ ቆይቷል። አሁን አልፎ አልፎ አንዳንድ ተጫዋቾች ልምምድ በጀመሩበትና እንደነ ሪቻርድሰን ያሉት ደግሞ ወደ ጨዋታ በተመለሱበት ሰዓት ሶላንኪና ጆንሰን ደግሞ እዚህ ላይ የመጨመራቸው ነገር ለቶተንሃም ለአንጄ ፖስቴኮግሉም እድለኛ የሚያስብል አይደለም። የሰሜን ለንደኑ ክለብ የፕሪምየር ሊግ መንሸራተት ሊገታ አልቻለም። ባለፉት 10 ጨዋታዎች ያሸነፈው ሳውዝሃምፕተንን ብቻ ነው። ሁሉም እየመጣ በአብዛኛው ያሸነፈውን ቡድን 5-0 እዛ ሴንት ሜሪ ላይ ሄደው ረትተዋል። ከዛ ውጪ ሁለቱን አቻ ወጥተዋል። በተቀረ ግን ቶተንሃም ተሸንፏል። ሊቨርፑል 6፣ ቼልሲ 4፣ ኤቨርተን 3 አስቆጥሮባቸዋል። ፖስቴኮግሉ ማጥቃት ላይ ባተኮረው የጨዋታ ፍልስፍናቸው ያሳዩት ተስፋ ወደ ቅዠትም ተለውጧል። ዘንድሮ ከግማሽ በላይ የፕሪምየር ሊግ ጨዋታዎችን ተሸንፈዋል። 15ኛ ደረጃ ላይም ተቀምጠዋል። ከወራጅ ቀጠናው 8 ነጥብ ርቀት ላይ ማለት ነው። Disaster ነው ይሄ። አሁን ስፐርስ ራሱን ከበለጠ ውድቀት ለማዳን የሚፍጨረጨርበት ሰዓት ነው። ከማይታሰብ፣ ፈጽሞ ይሆናል ተብሎ ከማይገመት አበሳ ራሱን ማዳን ያለበት ሰዓት ላይ ነው የሚገኘው። ስፐርስ በተጫወተ ቁጥር በስቴዲየም የምንመለከታቸው በካሜራ አይነ ግቡ የሆኑት ዳኒ ሌቪ መላጣው ሊቀመንበር፣ እሳቸውን በቅርብ የሚያውቁ ሁሉ በአሰልጣኞች ላይ ርኅራኄ እንደሌላቸው ነው። በዚህ ደረጃ ቡድኑን ያወረደ አሰልጣኝን የሚታገሱ ሰው አልነበሩም። ከቶተንሃም የተሻለ ደረጃ ላይ የሚገኘው ዌስትሃም እንኳን ዩሌን ሎፔቴጊን አሰናብቷል። እሁድ ዕለት ያሸነፏቸው ኤቨርተን ደግሞ እንዲሁ ሾን ዳይሽን ይበቃቸዋል ብሏቸዋል። 18ኛ ደረጃ ላይ ከተቀመጠው ኢፕስዊች እኩል 12 ጨዋታዎችን የተሸነፈ ቡድን ነው ቶተንሃም ሆትስፐር።
ፖስቴኮግሉ በኃላፊነት ላይ ለ19 ወራትም ቆይተዋል። በሌቪ ስር የተቀጠሩ አሰልጣኞች average የኃላፊነት ቆይታ ከዚህ አነስ ያለ ነው። ሰውየው አሰልጣኞችን በማሰናበት በኩል የታወቁ ናቸውና ደጋግመው ያሰናብታሉ። በእሳቸው ስር የቆዩ አሰልጣኞች ሁሉ የስራ ቆይታ ዘመናቸው እንዲያውም ያን ያህልም ረዘም ያለው ማውሪሲዮ ፖቼቲኖ በስራቸው ለ5 ዓመት በኃላፊነት ላይ በመቆየቱ ምክንያት ነው። የፖቼቲኖ 5 ዓመት ነው ሌላውን ያረዘመው እንጂ አንድ ዓመት ከአንድ ዓመት ያነሰ ጊዜ፣ አንድ ዓመት ጥቂት አለፍ ያለ ኃላፊነት ላይ ብቻ ቆይቶ የተሰናበቱ አሰልጣኞች በእሳቸው ስር በርከት ያሉ ናቸው። ለ59 ዓመቱ አውስትራሊያ አሰልጣኝ ግን ልባቸው የራራ ይመስላል። ግን ምክንያት አለው ወይ? ለምንድን ነው ሌቪ እንዲህ የታገሱት? በሰሜን ለንደን ደርቢ ጨዋታ ላይ ከተሸነፉ በኋላ በገዛ ሜዳቸው እንኳን ከወደ ቦርዱ የተሰማው ነገር ቶተንሃም ለአሰልጣኙ አሁንም ድጋፉን እየሰጠ እንደሚቀጥል ነው። የኤቨርተን ጨዋታን ከተሸነፉ ይሰናበታሉ የተባለ ወሬም አልሰማንም። ለውጭ ተመልካቾች፣ ለእኛ ለታዛቢዎች ግን የአውስትራሊያዊ አሰልጣኝ የሰሜን ለንደን እህል ውሃ በዚህ ሽንፈት ሊያጥር ይችላል የሚል ግምት አለ፣ ገምተናል። ይሄ ግምት በቶተንሃም ባለስልጣናት ዘንድም ለተግባራዊነቱ እየታሰበበት ነው ወይ? እርግጠኛ የሆነ ማስረጃ የለም። እንደው ግን ከውጭ ሆናችሁ ስትገምቱት ግን ከዚህ በላይ ቶተንሃም ምን እስኪሆን ድረስ ነው የሚጠብቁት? ለስንብት የሆነ ደብዳቤ እያዘጋጁ ያለ ይመስላል። ፖስቴኮግሉም ቢሆኑ ይህን ደብዳቤ የሚጠብቁ ይመስለኛል። ከዚህ በኋላ በቶተንሃም ረጅም ጊዜ እቆያለሁ የሚል ሀሳብ እንዳሌላቸው መገመት ቀላል ይመስለኛል። ለዚህ እኮ ነው የተቃራኒ ደጋፊዎችም በእንግሊዝ እግር ኳስ ላይ በተለምዶ እንደሚዘምሩት ፖስቴኮግሉ dead man walking ናቸው። ስራቸው በማንኛውም ሰዓት ላይ በስንብት ሊቋጭ የሚችል፣ በስንብቱ ገደል ጫፍ ላይ የሚገኙ አለቃ ናቸው። ከኤቨርተን ሽንፈት በኋላ ከቢቢሲ ጋዜጠኛ ጋር ሁሉ ሳይቀር አተካራ ውስጥ ገብተው ነበር። ጋዜጠኛው actually ልክ አልነበረም አጠያየቁ። በ10 ጨዋታ ውስጥ አሁንም የተለመደው ሽንፈት ተደግሟል፣ የተለመደ ታሪክ ነው አይደል ብሎ ጠየቃቸው። አሰልጣኙም ለራሳቸው ገና የሽንፈቱ አንጀታቸውን አሳርሮት እንደው መረጋጋት መቀዛቀዝ እንኳን አላሳዩም። ቀና ብለው አዩትና እንደው በጥሩ ሁኔታ ነው አይደል interview ን የጀመርከው አሉ። በጥሩ ጥያቄ ተናደው እኮ ነው። ያው ነገሮች ካላማሩ፣ በሜዳ ላይ ውጤት እምቢ ሲል ከመገናኛ ብዙሃን ጋር አተካራ ውስጥ የመግባት ጉዳይ የአሰልጣኞች የተለመደ ጸባይ ነውና እኚህ ዝምተኛ የሚመስሉ አሰልጣኝም አሁን ከሚዲያው ጋር ሳይቀር እንዲህ ያለ እሰጥ አገባ ውስጥም የሚገቡበት አጋጣሚ እየተመለከትን እንገኛለን። የተጫዋቾች ጉዳት መደራረብ ለቶተንሃም እንዲህ መውረድ እንደ አንድ ምክንያት ይጠቀሳልና ምናልባትም ዳኒ ሌቪ የታገሷቸው በዚህ ምክንያት ሳይሆን አይቀርም የሚል አንድ እምነት አለ። ሌቪ ትልልቅ አሰልጣኞችን ሲሾሙ ሲሽሩ ያለፉትን ዓመታትም አሳልፈዋል። አሁንም በእኛ አሰልጣኝ ላይ ደግሞ ለመቸኮል አልፈለጉም። ሁለተኛ ምክንያት ተደርጎ የሚወሰደው ይሄ የአሰራር የአስተዳደራዊ አካሄድ የአቅጣጫ ለውጥ አድርገዋል መባሉ ነው። ዦዜ ሞሪኖ፣ ኑኖ ኤስፒሪቶ ሳንቶ፣ አንቶኒዮ ኮንቴን ባለፉት ዓመታት እንደ ሸሚዛቸው አፈራርቀዋል እና አሁን አሰልጣኝን ቸኩሎ የመቀየር ነገር ማብቃት አለበት በሚል ቶተንሃም ሆትስፐር አዲስ የአስተዳደር መንገድም እንደመረጠ እየተነገረ ይገኛል። አዲስ የእግር ኳስ ኃላፊ ወይም chief football officer ስኮት መን የተባሉትን ሾመዋል። በቅርብ ጊዜ ቴክኒክ ዳይሬክተርም አምጥቷል፣ እንደዚሁ ዮሃን ላንግ የተባሉ። እነዚህን መሾም ብቻ ሳይሆን ከመጋረጃ በስተጀርባ በርከት ያሉ አዳዲስ ተሿሚዎችና ኃላፊዎች ቢሮ ቢሮ ይዘዋል። ቶተንሃም አካሄዱን ሁሉ መቀየር እንዳለበት አምኗል እና በየ18 ወራት አሰልጣኝን መሾም መሻር ሌቪ የተሰላቹበት ጉዳይ ብቻ ሳይሆን ሹምሽሩም ራሱ አሰልጣኝ መቀያየሩም ከ2008 ወዲህ አንድም ዋንጫ አላመጣላቸውም እና አካሄዱ መቀየር እንዳለበት አምነዋል። አሁንም የአሰራር ለውጡ አልተገባደደም። ውስጥ ለውስጥ በክለብ ውስጥ ያለው የአሰራርም የሰዎችም ለውጥ ቀጥሏል። ግን ለውጥ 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 ሁልጊዜ ለውጥ እያደረክ ቡድኑ ወደ ሞት የሚሄድ ከሆነ ምን ጥቅም አለው? ወደ ታችኛው ዲቪዚዮን መውረድ ወይም ደግሞ ለቶተንሃም ሆትስፐር ተውትና መውረድን ላለመውረድ መጫወት ራሱ ሞት ነው። እየሞተ ታዲያ አሰልጣኙን አልቀይርም ማለት አይቻልም። አሁን ይሄ free fall የቶተንሃም ሆትስፐር እንዲህ ተወርውሮ ወደ ታች ተምዘግዝጎ የመውረድ ጉዳይ በአሰልጣኝ ሹምሽር ሊገታ የሚችል እንደሆነ እየታመነ ነው የሚገኘው። ቢሆንም ከቀድሞቹ ጊዜያት ይልቅ ሌቪ ታጋሽነታቸው መጨመሩ ግልጽ ሆኖልናል። አሁን ፖስቴኮግሉ ለስፐርስ ችግር መፍትሄ ለማምጣት ቀንና ሌሊት እንደሚሰሩ ሲናገሩም ተደምጠዋል። በውድቅት ሌሊትም ቢሆን የእንቅልፍ ሰዓታችንን ሰውተን በስራ ላይ ነን ሲሉ ነበር። ይሄ የሌሊትና የቀን ስራ ግን በሜዳ ላይ ውጤት አላመጣላቸውም።
ሌቪ ነገሮችን ሁሉ በአንክሮ እየተከታተሉ ነው። ግን ከዚህ በፊት ውድ አድማጮች ቶተንሃም ከሰራቸው ስህተቶች በመነሳት ግን አንዳንድ ነገሮች ላይ በአሰልጣኞች ላይ በተለይ ችኮላ ማሳየት እንደሌለባቸውም ያመኑ ይመስላል ሰውየው። እንደ ቴሌግራፍ ዘገባ ከሆነ ከዚህ በፊት በአሰልጣኞች እና በተጫዋቾች መካከል አለመከባበር ተመልክተዋል እኚህ ሰው። አሰልጣኞች በተጫዋቾቻቸው ሲናቁ በቶተንሃም ውስጥ ማየት አዲስ ነገር አይደለም። ዳኒ ሮስን ታስታውሳላችሁ። ጆዜ ሞሪኖ ጋር ሳይግባባ ሲቀር ለሊቀመንበሩ አቤት እላለሁ፣ ሄጄ እናገራለሁ አይነት ማስፈራሪያ ሲያቀርብላቸው እንደነበረ መዘገቡ ይታወሳል። አንቶኒዮ ኮንቴም ቢሆን የስንብት ንግግር የተባለለትን ያንን የመጨረሻውን ቃለ ምልልስ ታስታውሳላችሁ። ተጫዋቾችን በይፋ ነው አጥረግርጎ ተችቷቸው ነቅፏቸው፣ በኋላም ደግሞ ስንብቱን ያፋጠነው እና አሁን የስፐርስ ተጫዋቾች ሁል ጊዜ ጥፋተኝነቱን ለአሰልጣኙ የመስጠታቸው ነገር ማብቃት አለበት። እነርሱም ተጠያቂ እንደሆኑ በአሰልጣኞች ላይ ብቻ የጥፋተኝነት ጣት መቀሰር እንደሌለበት በቶተንሃም ውስጥ የባህል ለውጥ መጥቶ ተጫዋቾች መረዳት እንዳለባቸው ሌቪ አምነዋል እየተባለ ነው። ዘንድሮም እኮ ማየት ይቻላል። እንደው ፖስቴኮግሉ ከተጫዋቾች ጋር ይፋ የሆነ ግጭት ውስጥ መግባታቸው ባንሰማም ግን በቶተንሃም ሆትስፐር ቤት ውስጥ አሰልጣኙ በአንዳንድ senior ተጫዋቾች ድጋፍ አልተደረገላቸውም። አንዳንድ ትልልቆቹ ተጫዋቾች የሚጠበቅባቸውን ውጤታማነት እያሳዩ አይደለም። ብቃታቸው ወርዷል። የሚለግሙም ይመስላሉ። ለአሰልጣኙ የሚጫወቱ አይመስሉም። ለፖስቴኮግሉ ሰሞኑን እንደው ሲፋለጡ ወይ ባራዳ ልጆች አነጋገር ሲባጠሱ የምናየው ወጣቶቹ ተጫዋቾች ናቸው። እነ አርቺ ግሬ ምንም እንኳን ኤቨርተን ላይ በራሱ ላይ ጎል ቢያስቆጥርም ከኤቨርተን ጋር በነበራቸው ጨዋታ ላይ አርቺ ግሬ ዘንድሮ በፕሪሚየር ሊግ ላይ ከታዩ ተስፈኛ ወጣት የመሃል ተከላካዮች አንዱ ነው። በቶተንሃም የነዛን ጠንካራ የተጎዱትን የመሃል ተከላካዮችን ቦታ ለመሸፈን ግሬ መቼም እስከ ጥግ ድረስ ነው የተጓዘው እና ሉካስ ቤርግቫልም እንደዚሁ የሚደነቅ ብቃት እያሳየ ነው የሚገኘው። Senior ኦቹን ግን እነ ሰን ሆንግሚን፣ እነ ጀምስ ማዲሰን፣ እነ ይቬስ ቢሱማ፣ እነ ፔድሮ ፖሮ፣ ቲሞ ቬርነር የሚታማ ብቃት ነው ዘንድሮ እያሳዩ የሚገኙት። ይህም performance ኣቸውን ከፍ አድርገው ለአሰልጣኙም ለባጃቸውም ለመጫወት አልቻሉም እየተባሉ መወቀስ ጀምረዋል እና ፖስቴኮግሉን ነጥሎ ጥፋተኛ ላለማድረግ የሚከራከሩ ሰዎች ሁሉ እነዚህ ተጫዋቾች እንደ የብቃታቸውን ያህል መች ተጫወቱ እያሉም ሲወቅሷቸው ይሰማል። ዳኒ ሌቪም ይሄንን ተገንዝበዋል። ምናልባትም ለፖስቴኮግሉ ስንብት መዘግየት እንደ አንድ ምክንያትም ሊቆጠር የሚችል ነገር ይሄ ሳይሆን አይቀርም እየተባለም እየተዘገበ ይገኛል። እስቲ ሮድሪጎ ቤንታንኩርን እዩት። በዘረኝነት ነቀፋው ጥፋተኛ ተብሎ የ7 ጨዋታ ቅጣት ተጣለበት። የራሱ ጥፋት ነው። ቅጣቱን ጨርሶ ሲመጣ ደግሞ ሌላ ቢጫ ካርድ ተመለከተና በቢጫ በርከት ባሉ ቢጫ ካርድ በተከማቸ ቢጫ ካርድ ምክንያት ሌላ ቅጣት ተጣለበት። ከዚያ ደግሞ ከዛ ተመልሶ ጨዋታ ላይ ተገጨ፣ ተጎዳ ልበላይ ተገጨ እንኳን ሳይሆን ተጎዳ። እሱ እንኳን ከቁጥጥሩ ውጭ ነው፣ የእርሱ ጥፋት አይደለም። አሁን እንግዲህ በማገገም ላይ ነው የሚገኘው፣ ቡድኑን እየጠቀመ አይደለም። ይህ የኡራጓይ international ተጫዋች ዘንድሮ ከዚህ ውጭ ባሉት ግጥሚያዎች ላይ በተሳተፈባቸው ጨዋታዎች ላይ ሁሉ ቶተንሃምን ሲጠቅም አላየንም። Performance ሁሉ ወርዶ ነው ያየነው እና ፖስቴኮግሉ ታዲያ ከዩሮፓ ሊግ ጨዋታ ከሬንጀርስ ግጥሚያ በኋላ በይፋ ቲሞ ቨርነርን ሲወቅሱትም መስማታችንን ታስታውሳላችሁ ውድ አድማጮች። ተቀባይነት የሌለው ብቃት ነው ብለው ተጫዋቹን ነጥለው ሲወቅሱት ነበር። ይሄ የተለመደ አይደለም። አንድን ተጫዋች ነጥለህ አውጥተህ የእሱ ብቃት ተቀባይነት የሌለው ነው ማለት ለአሰልጣኞች የተለመደ አይደለም፣ እንግዳ ነው። ምንም እንኳን ተጫዋቹ የሚገባው ቢሆንም ነቀፋው ግን የተለመደ አይደለም። ይልቅስ በፖስቴኮግሉና በተጫዋቾች መካከል ያለው መተማመን መሸርሸሩንም የሚያሳይ ይመስለኛል። በተጫዋቾቻቸው ደስተኛ ያልሆኑባቸው ደረጃ ላይ እንደሚገኙ መጠርጠር እንችላለን። በተለይ በ senior ተጫዋቾች ላይ እነዚህ እነ አርቺ ግሬን ማለት አይደለም። እና ተጫዋቾች ለአሰልጣኙ እየተጫወቱ ባልሆነበት በዚህ ሰዓት ላይ ሌቪ አሰልጣኙን ለማቆየት የሚያስችል ምክንያት ከውጤቱ ማግኘትን ይፈልጋሉ። ምናልባት ትልልቆቹ ተጫዋቾች ከጉዳት ሲመለሱ ውጤት ይመለሳል የሚልም እምነት በሊቀመንበሩ ዘንድ እንደው እንደ ቀቢጸ ተስፋም ያለ ይመስላል። ሁሉም ጉዳተኞች በአንድ ጊዜ የሚመለሱበት ሰዓት ገና ነው። አንዳንዶቹ ግን አገግመው መመለስ ጀምሯል። ልክ ከኤቨርተን ጋር በነበረው ጨዋታ ላይ የቀድሞ ክለቡን እንደገጠመው ሪቻርድሰን ማለት ነው። ታዲያ ሁሉም እስኪመለስ ድረስ የቡድኑ ማሽቆልቆል በዚህ ከቀጠለስ የደጋፊ ተቃውሞ ከዚህ በላይ እየበረታ የሊቀመንበሩ ወንበርም የበለጠ እየጋለ ተኳሳ እየሆነ አሰልጣኙ በወንበራቸው ላይ ይቀመጣሉ ብሎ ማሰብ አይቻልም። በዚህ ሳምንት በመጪዎቹ ቀናት የፖስቴኮግሉን ስንብት እንሰማ ይሆን? ሰውየው በቋፍ ላይ ነው ያሉትና ወይስ በሳምንቱ መጨረሻ ላይ ሌላ ሽንፈት የበለጠ ወደ መውጫው በር ይገፋቸዋል? ሁሉን አብረን እንመለከታለን። የሚመስለው ግን የፖስቴኮግሉ እህል ውሃ በቶተናም ሆትስፐር እዚህ ጋር ያበቃ እንደሆነ ነው። ይህ ፕሮግራም በአቢሲኒያ ባንክ ድጋፍ ቀርቧል። የሁሉም ምርጫ የሆነው አቢሲኒያ ባንክ የዚህ ፕሮግራም የክብር ስፖንሰር ነው። የስፖርት ትጥቆችና አልባሳት አምራች የሆነው ዋናው ኢትዮጵያዊ ብራንድም ይህንን ፕሮግራም በክብር ስፖንሰር አድርጎ አቅርቦላችኋል። እንዲሁም ለ24 ዓመታት የጤናው አጋር የሆነው ተክለ ሃይማኖት ጠቅላላ ሆስፒታልም ይህንን ፕሮግራም ስፖንሰር አድርጎ አቅርቦላችኋል። ውድ አድማጮች፣ ቻነሉን subscribe፣ like፣ share እያደረጋችሁ በሌላ ፕሮግራምም እስክንገናኝ ድረስ ልሰናበታችሁ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። ሰላም ለእናንተ ይሁን።